ሐኪሞች ሩጫ መሮጥ አትችይም፣ በቃ ሌላ field ሞክሪ ያሏት። ሐኪሞች ያሉኝን ደግሜ ለአይምሮዬ አልነግረውም፣ ሩጫን ፈጣሪና እመቤቴ የሰጡኝ ነው ትላለች። በእርግጥ ከኢትዮጵያም ዶክተሮች በተጨማሪ በአውሮፓ ያሉ ስመጥር ዶክተሮችም ሩጫ ወዳለበት ዞር ብላ እንዳትሄድ ሁለት እግሯ በከፍተኛ ሁኔታ መጎዳቱን ነግረዋት ነበር። እርሷ ግን በዚህ አልተበገረችም። አትሌቷ ሩጫን በሁለት አንደኛ ደረጃ ትምህርት ቤት በ100 ሜትርና በ200 ሜትር ጀመረች። በ2001 ዓ.ም በተካሄደ የኢትዮጵያ ሻምፒዮና በ200 ሜትርና በ400 ሜትር ዱላ ቅብብል ወርቅ አገኘች። በወቅቱ በነበራት ውጤት ክለቦች ቢፈልጓትም እምቢ በማለት ወደ ሆለታ ተመለሰች። በ2003 ኢትዮጵያ ሻምፒዮና በድጋሜ በማሸነፍ የኦሮሚያ ፖሊስ አትሌቲክስ ክለብን ተቀላቀለች። እንደ አውሮፓውያን አቆጣጠር 2012 በሱዳን በምስራቅ አፍሪካ በ400 ሜትር ሁለተኛ ሆነች። በ2012 ዓ.ም በአፍሪካ ሻምፒዮናም ጎልታ መታየት ትችላለች። በቤኒን አፍሪካ ሻምፒዮና በ400 ሜትር እና በ400 ሜትር ዱላ ቅብብል ተፎካካሪ ነበረች። በ2013 በሞሪሼስ የአፍሪካ ወጣቶች ሻምፒዮና በ800 ሜትር እና በ400 ሜትር ሁለተኛና ሶስተኛ ሆናለች። በ2014፣ 2015 እና 2016 ሪዮ ኦሎምፒክ ድረስ ግን ሀገሯን ወክላ ውጤታማ ነበረች። እንደ አውሮፓውያን አቆጣጠር ከ2014 ዓ.ም ጀምሮ የእግር ህመም፣ የ Achilles tendon የተረከዝ ጅማት ህመም አጋጠማት። እስከ ሪዮ ኦሎምፒክ ከህመም ጋር በመታገል ወጣ ገባ በማለት ሩጫን ሞከረች። አልተሳካም። ሐኪሞች ካሁን በኋላ የትራክ ሩጫ በስካይክ መሮጥ አትችይም ተባለች። ውድ የአድዋ ሚዲያ ቤተሰቦች፣ ይህ እየነገርናችሁ ያለው ከሰሞኑ በበርሊን ኦሎምፒክ ዓለምን ጉድ ያስባለችው የትዕግስት አሰፋን ታሪክ ነው። ከሪዮ ኦሎምፒክ በኋላ ህመሙ እየጠነከረባት መጣ። ከወርልድ አትሌቲክስ በተገኘው መረጃ መሰረት ከሪዮ ኦሎምፒክ በኋላ በ2017 በሙሉ አንድ ዓመት አልሮጠችም። 2018 መጨረሻ ወር አንድ ውድድር ብቻ በ10 ኪሎ ሜትር ሮጣ ሁለተኛ ወጣች። በ2019 ሶስት ውድድር አድርጋ በዓመቱ መጨረሻ በቫሌንሺያ ግማሽ ማራቶን ህመሙ እየተሰማት 68 ደቂቃ ከ24 ሰከንድ ሮጣ ውድድሩ እንደጨረሰች ህመሙ ከባድ ነበረና በሸክም ወጣች። ወዲያው እዛው ስፔን ወደ ሕክምና ተወሰደች። ሐኪሞች ጉዳቱ ከባድ ነው፣ ኦፕራሲዮን ማድረግ አይቻልም፣ አክለሷ ተበጣጥሷል በማለት ሌላ የስራ ዘርፍ ትሞክር ተብሎ ምክር ተሰጣት። ይሄ ለአትሌቷ የማይዋጥ ነበር። እርሷ በፍጹም ተስፋ አትቆርጥም። ዜናው ግን መልካም አልነበረም። ለሌላ ሌላ ሕክምና ወደ ጣሊያን ተወሰደች። ጣሊያንም በድጋሚ አይቻልም፣ ሌላ ስራ ትሞክር የሚል ምክር ተሰጣት። በሰላም ውድድር የሄደችው አትሌት በሁለት ክራንች ወደ ሀገሯ ተመለሰች። ሐኪሞች ያሉኝን ደግሜ ላይምሮዬ አልነግረውም። ሩጫን ፈጣሪና እመቤቴ የሰጡኝ ስጦታ ነው፣ አልተውም በማለት ቀጠለች። እችላለሁ፣ እሮጣለሁ በማለት በእምነት በጽናት የቆመች አትሌት ትዕግስት አሰፋ ለ4 ወር በሁለት ክራንች ሄደች። ለውጥ እያሳየች ስትመጣ ለ2 ወር በአንድ ክራንች መጓዝ ጀመረች። ሙሉ በሙሉ መራመድ ጀመረች። በስነ ልቦና ጠንካራ ነበረችና ባለቤቷ ኢዮብ ደግሞ የተሻለ ጠንካራ ሰው ነው። ከሐኪም በተነገራቸው ነገር ተስፋ አልቆረጡም። በክራንች እየሄደች ዋናና ጅም ትሰራ ነበር። ባለቤቷም በቅርበት ሲያግዛት ቆይቷል። በእንዲህ አይነት ልምምድ ቀስ እያሉ ስትጠነክር በቀላል ልምምድ ቆዩ። እየጠነከረች መጣች። 2020 መጣ። ይህ ዓመትም ሙሉ በሙሉ በህመም አለፈ። 2021 ከግማሽ ዓመት በኋላ ልምምድ ተጀመረ። በ2022 ውድድር ማድረግ ጀመረች። በ2022 ውድድሮቿም 3 የ10 ኪሎ ሜትር ውድድር አደረገች። ሶስቱንም አንደኛ በመሆን የወርቅ ሜዳሊያ ባለቤት ሆነች። ሁለት ግማሽ ማራቶኖችን ተወዳድራ ሁለቱንም አንደኛ በመውጣት ጉደኛ አትሌት መሆኗን አሳየች። ሁለት ማራቶን ሮጠች። አንዱን ሌላ ህመም አጋጥሟት ሰባተኛ ሆና ጨረሰች። ሁለተኛውን የማራቶን ውድድር እሁድ ዕለት በ22 በርሊን ማራቶን የኢትዮጵያን ሪከርድ ሰብራ አሸነፈች። በዚህም ዓለም ጉድ አለ። ኢትዮጵያ የሴቶች ማራቶን ታሪክ ከ1 ደቂቃ በላይ ሪከርዱን ያሻሻለች አትሌትም ሆናለች። ትዕግስት አሰፋ አትሌቷ የአዲዳስ አትሌት ነች። በአዲዳስ ታሪክ 2 ሰዓት ከ15 ቤት የገባ አትሌት የለም። በዚህም የመጀመሪያ ነች። በዚህ ሁሉ ችግር አሰልጣኟ ገመዶ ደደፎ ተስፋ አልቆረጠም፣ እስከ መጨረሻው ከጎኗ ነበር ይላል የኢትዮጵያ አትሌቲክስ ጉዳይ ላይ መሰረት አድርጎ የሚጽፈው ኢትዮ ራነርስ page። ይህ በጀርመን የተመዘገበው ሰዓትም በአሰልጣኝ ገመዶ፣ በአሰልጣኝ ኢዮብ፣ በአሰልጣኝ ከሊል አሰልጣኝነት፣ ባለፈው እሁድ በጀርመን በርሊን ማራቶን በብርቷ ምክትል ኢንስፔክተር አትሌት ትዕግስት አሰፋ ተመዝግቧል። ለዚህ ውጤት በጣም ትልቁን ድርሻ አሰልጣኝ ገመዶ ደደፎ ሲወስድ፣ የአንበሳውን ድርሻ ደግሞ ባለቤቷ ኢዮብ ይወስዳል ይላሉ በቅርበት የሚያውቁ። ክለቧ ኦሮሚያ ፖሊስም ምስጋና ይገባዋል ሲሉ ያክላሉ። አትሌት ተስፋ የሚያስቆርጥ ከባድ ነገር ሊገጥም ይችላል። ነገር ግን ከትዕግስት እንደተረዳሁት ተስፋ መቁረጥ ግን አያስፈልግም። በእርግጥ የአትሌቷ ጥንካሬ በአትሌቲክሱ ዘርፍ ላሉ ሳይሆን ለሁሉም ትምህርት የሚሆን ነው። ይቺ ድንቅ አትሌት ከህመሟ ጋር ታግላ ህመሟን አሸንፋ ከአትሌቶች ጋር ሮጣ አትሌቶችን ያሸነፈችው ትዕግስት አሰፋ ትናንት አዲስ አበባ ገብታለች። አትሌቷ ትህትና የተላበሰች ነች። እናቷን እንዳየች እግራቸው ላይ ተደፍታ ምስጋኗንና አድናቆቷን ገልጻለታለች። ባለቤቷ ኢዮብም የወርቅ ሐብል አጥልቆላታል። እርሷም በፈገግታና በማክበር በማቀፍ ተቀብለዋለች። በአቀባበል ስነ ስርዓቱ ላይ እናቷና ቤተሰቦቿ፣ አሰልጣኟ ከሊል፣ ጓደኞቿ በቦሌ በመገኘት አቀባበል አድርገውላታል። የ33 ዕድሜ ባለጸጋዋ የሀገራችን የሴት ማራቶን ከ3 ሰዓት ወደ 2 ሰዓት ከ15 ደቂቃ 37 ሴኮንድ በምክትል ኢንስፔክተር አትሌት ትዕግስት አሰፋ ደርሷል። የኢትዮጵያ ሴቶች ማራቶን በእኛ አቆጣጠር በ1981 መጨረሻ ላይ በአሰልጣኝ ንጉሴ ሮባ ተጀመረ። የመጀመሪያው የኢትዮጵያ ሴት የማራቶን ሯጭ አዲስ ገዛኸኝ ነበረች። አትሌቷ ርቀቱን ለመጨረስ የወሰደባት ጊዜ 3 ሰዓት ነበር። አሁን ትዕግስት አሰፋ በሚገርም ሁኔታ የኢትዮጵያን ሪከርድ ሰብራ ዓለምን አስገርማ አሻሽለዋለች። አትሌቷ እንኳን ደስ አለሽ ለማለት እንወዳለን። ውድ የአድዋ ሚዲያ ቤተሰቦች፣ ለየት ያሉ የስፖርት ታሪኮችን፣ የእግር ኳስ ጨዋታዎችንና ውጤቶችን ወደ እናንተ እያደረስን እንገኛለን። ሌሎች ታሪኮችንም እናጋራችኋለን። የዛሬን አበቃን። Like፣ share፣ subscribe በማድረግ የአድዋ ሚዲያ ቤተሰብ እንድትሆኑ በዚህ አጋጣሚ እንጋብዛለን። ይሻሻል፣ ይቀነስ፣ ይጨመር የምትሉት ካለም ለማስተካከል ዝግጁ ነን። የዛሬን አበቃን። መልካም ቀን።